Duet እናደርጋለን። ማንም ሰው እሱ ጋር እንዳያሰራ ጉዳዩ እውነት ሆነ። ምክንያቱም customer ድሃ ሆነ ሀብታም፣ famous ሆነ ማንም የማያውቀው ሰው እኩል customer ኣችሁን treat የማድረግ ግዴታ አለባችሁ። እኩል famous ሲያሰራ በነፃ ትሰራላችሁ። ለ famous ጠብ እርግፍ ብላችሁ።
ወላሂ የሚያውቀው ሰው ካለ share ያርግለት። እኔ የለኝም እዚህ ጋር ስፈልግ አጣሁት።
ቲክቶክ አለው አላላችሁም? ቅድም share አድርጉለት ይምጣና ለምንድን ነው የልጅቷን ብር እንደማይመልስላት ይናገር። መጥቶ የማይናገር ከሆነ እሷ ናት ባለ ጉዳይ። ፎቶ ለጥፋ ቪዲዮ ትሰራለች። እኛ ሁላችንም duet ና share እናደርጋለን። Duet ና share አድርጉ። አለም እንዲሰማ አድርገሽ አንድ ሰው ከዛ ከነሱ order እንዳያደርግ ማድረግ ነው እንዴ። ሰው ብሩንም ከፍሎ ተንገላቶም
ለጓደኛው ራሱ
ቃላችሁን አክብሩ እንጂ ሰው ብሩን ከፍሎ ከእናንተ service ሲወስድ ማለት ነው። ቃላችሁን አክብሩ። ባላችሁት ጊዜ ስራውን ሰርታችሁ አቅርቡ። እኔ አሁን ኢትዮጵያ ቤት ስገባ፣ በኢትዮጵያ ስገባ የቤት እቃ ከማዛቸው ሰዎች አንድ ቀን ቀኑን ካሳለፉብኝ ሚዲያ ላይ ነው ማወጣቸው። አንድ ሰው ከነሱ ቃላችሁ customer ክብር ነው።
8 ወር
የዛሬ 15 ቀን ይህን መጋረጃ ሰርቼ አስረክብሻለሁ ካለኝ አንድ ሰው ቀብድ ከፍዬ ደረሰኙን ተቀብዬ ከሱቁ ከወጣው ባለው ቀን እቃውን ማድረስ አለበት። Because customer
መጥቷል እያሉ ነው። እስኪ ከመጣ አስገቡት። እኔ አላውቀውም። በነገራችን ላይ እዚህ account ኡ ስለማላውቅ comment ኦች መጥቷል ይላሉ።
እና customer ን ደግሞ ከኋላም ከሚዲያ ጀርባም ከሚዲያ ላይም customer ን እኩል treat አድርጉ።
እኔ ሚዲያ ላይ እንደውም አላወጣውም ብዬ ወላሂ ታግሼዋለሁ። ጭራሽ እሱ ብሩን ከተቀበለ ወደዚህ አናግሮኝ አያውቅም። ሚስቲቱ ናት የምታናግረኝ።
እሺ ወንድሜ አይመን ከመጣ ከአንድ ቁጥር ጻፍ፣ moderator ኦች ያስገቡካል። አይሻ
ሳናግራት ራሱ እህቱ አይ ራስሽ ጠይቂው
የሚለው
የምታውቁት በአላህ አስገቡት።
ይኸው አንዷ mention አድርገዋለች። አይሻ አለሽ? Moderator አይሻ የለሽም? እስቲ ማን ያለው? እስቲ ካለሽ አለው በይ። እኔ comment አንዴ እናንተ gap አድርጉና እኔ አላየሁም እስካሁን። One second. ሁሉም አንድ ቁጥር ይጽፋሉ። Share አድርጉለት ካለ ራሱ አለው ብሎ comment ይጻፍ።
እንደውም አቡ ይሄ ሰዋል የሚባለው ጓደኛው ነው እና ለእሱ ስነግረው ሚስቲቱ ደስተኛ አይደለችም፣ ለምን ተናገርሽ አለችኝ። እንዴ እኔ ጓደኛው ስለሆነ ነው እንድነግረው የነገርኩት።
Order ኡን ማቅረብ ካልቻሉ ገንዘብሽን ለምን ተቀበሉ? አትናገሪ ተናገሪ ሳይሆን በስንት ጊዜ ነው የተስማማችሁት? አንቺ አረቢያን መጅሊሱ በስንት ጊዜ? እኔ ራሴ ቪዲዮ ሰራልሻለሁ ከፈለግሽ። እሺ።
ወላሂ አንድ ወር እንደውም ያኔ ረመዳን ቅርብ ነበርና አንድ ወር አይቆይም ለረመዳን አወጣልሻለሁ ነው ያለኝ።
እኔ ራሴ ሰራልሻለሁ ቪዲዮ። ቆይ ያው ስቤዋለሁ። ቆይ ሜሪዬ፣ በኋላ ይሄ ጉዳይ ሲያልቅ አስገባሻለሁ።
ጤና ይስጥልኝ። ሰላም ናችሁ?
አብሮ ይስጥልን። እንዴት ነው ወንድም? ሰላም ነው?
አልሐምዱሊላህ ደህና ነኝ።
ደህና ነን። እህት ፋፊ አናግሪው።
ከዛ በፊት ግን ፋፊ ደህና ነሽ? አንቺ ባለሽበት ሆኚና ወደ ሀቢባ እህቴ ስመጣ በተቻለ አቅም ሰው ክስ ሲመጣ፣ ለምሳሌ ጣቢያ ሆንሽ እንበል፣ አንቺ ሰው ክስ ሲመጣ እኔ ጋር information ኑም ሳሰሚ በቂ መረጃም ሳይኖርሽ 50 ብቻ ሆንሽ የምትናገሪያቸው ነገር ግምድል ውሳኔ ይወስድሻል። ብዙ ነገር
በመጀመሪያ ደረጃ ስምክ ሳይነሳ ማንኛውም ነጋዴ ለ customer ብር ከተቀበለ ቃሉን ያክብር ያልኩት። ስለዚህ አሁን ለእኔ መልስ እንድሰጥ
አይደለም፣ አይደለም፣ generalize አይደለም፣ አይደለም። ትክክል ጤናማ ያልሆነ ንግግር ነው የምትናገረው።
ጤናማ ተናገርኩት።
እኛ ጋር አይደለም፣ እኔ ጋር ቆይ፣ አይደለም።
ወንድሜ ከኔ ጋር ልትከራከር ነው የመጣከው ወይስ ለእሷ ለብሯ ባለቤት መልስ
እሷን እኮ በውስጥ አንቺ ጋር መጥቼ ማውራትም አይጠበቅብኝም። እሷ ጋር ማውራሉ። ግን ስታወሪ እኔን ካስገባሽ
እኔ ጋር መተክ ደግሞ ለእሷ መልስ ማትሰጥ ከሆነ mute አደርግሃለሁ። ለህዝቡን አክብረክ መተክ መልስ ማትሰጥ ከሆነ ደግሞ ህዝቡ አይደለ ከአንተ የሚገዛው፣ ማንም አይገዛማ። ቪዲዮ እንሰራለን።
አንቺ እኮ አይደለሽም እንጀራ ከፋች እኮ አላህ እኮ ነው። አንቺ አይደለሽም፣ አላህ እኮ።
አላህ ታዲያ customer አላህ ታዲያ ብር ተቀብላችሁ ቀብድ ተቀብላችሁ 6 ወርና 9 ወር ዝጉ ይላል።
አንቺ ከትናንት ነው የመጣሽው።
እቺ ልጅ famous ብትሆን ኖሮ ብር ተቀብለ 9 ወር ሙሉ customer service ሳሰጣት ታቆያት ነበር።
حبيبتي አይሸዋ እንዴት ጭራሽ አይመልስም። እኔ ሳናግረው አይመልስም።
አምባገነንነት ይባላል። እንደዚህ አይነት ሰው አምባገነን ይባላል። እቺ ልጅ መብቷን ነው የጠየቀችው። ለምን ጠየቀች ነው?
እኔ አንቺን እየመከርኩሽ ስለ እሷ አላወራሁም። ስለ
እኔ ሌላ ጊዜ ሰጥቼ ሌላ ቀን መተህ ትመክረኛለህ። አሁን የኔ ምክር ሌላ ቀን ይቀጥላል። የኔን ምክር ተዋውና ስለ ልጅቷ ብር መልስ ስጥ።
ሳሰሚ ሳሰሚ አትፍረጂ። ስሚ መጀመሪያ።
ስለ እኔ ሌላ ቀን ትመክረኛለህ። እኔን ተዋውና ለእሷ መልስ ስጣት። ስለ እሷ እናውራውን ፋፊ ብሯን።
ስሚ ስሚ፣ ሁለታችንን ስሚ። አንድ ሰው ሰምተሽ አትፍረጂን ያልኩሽ እኮ ለምን ያስጮህሻል?
ስለ እኔ ፍርድ በኋላ እንመለስበታለን። ስለ ልጅቷ ብር እናውራ።
ገብቶሻል? ለዛ ነው ስለ ራስሽ ከእሷ በኋላ ነው አይደል የፈለግሽው?
ብሯን እየጠየቀች
ስለ እኔም ስትናገሪ ወይም ስለ ሌላ ሰው ከኔ በኋላ ነው መናገር ያለብሽ። ይሄንን ነው።
ስለዚህ እኔ አሁን ይኸውልህ እኔ ይቅርታ ጠይቅሃለሁ። ብሯን ለምን 9 ወርና 6 ወር እንደከለከልካት ንገራት። ለምን ስለ እሷ መልስና እኔ ስህተተኛ ሆኜ ልገኝ።
ጉዳይሽ ወይ ችግር የለውም ፋፊ።
ውሸታም ሆና ትገኝና ከዛ እኔ ስህተተኛ ሆኜ ውሸቷን ነው።
ችግር የለውም። አዳምጪ። እኔ እኮ እርዳታ ብር የሚሰበሰብኩት ስራ ነው አይደለ? ላውራት ፋፊ ምንድን ነው ንገሪ። መጀመሪያ ማንሽ? እሺ አስታውቂኝ።
እኔ ካሁን በፊት ካስታወስ ከዛሬ 8 ወር በፊት መጅልስ 20 ሳንቲም የ20 ሳንቲም ነው ምናምን የሚባለውን 8 ሜትር ተነጋግረን 68,000 ለረመዳን አደርስልሻለሁ፣ መጨረሻ ዋጋው 68,000 ነው ብለህ አናግሬህ 39,000 ላኩልህ። Okay ስልክልህ አንድ ወር አይቆይም ነው ያልከኝ። ከዛ ግን ያንን ብር ከተቀበልክ ወዲህ አይመን ወላሂ ሙስሊም ነህ፣ አላህን ከፈራ አንድ ቀን እንኳን አንስተልኝ አታውቅም።
አንድ ጉዳይ
እሱ mute አደርግልሻለሁ። አንቺ ስትጨርሺ እሱ ሲያወራ አንቺ mute ታደርጊያለሽ።
ከዛ 8 ወሩ ስደውልለት አንድ ቀን አንስቶልኝ አያውቅም። ከዛ መጨረሻ ላይ የባለቤቱ ስልክ ስላለ እዛው FB ላይ አንስቼ ባለቤቱን ሳናግራት ስራ ስለሚበዛበት የባለቤቴ እናት የባለቤቴ አባት ሞቶ ለቅሶ ላይ ነኝ ሲለኝ በቃ ተውኩት። ቢያንስ ለአንድ ወር ያክል ማለት ነው። ሰው ችግር ላይ ሆኖን ያልና መጅልስ ብዬ አልጠይቅም። ታውኩት። መጨረሻ ላይ እሷ ከሚሴን ያለሁት ተመልሼ እመጣለሁ አለችኝ። እሺ ተመልሼ ስመጣ እናገርሻለሁ አለችኝ። ተነጋገርን። 8 ሜትር እንዳዘዝኩት 39,000 ብር እንደላኩለት ነገርኳት። እስከደረሰኝ ሁሉ ነገርኳት። ከዛ እሺ ካሁን በኋላ እሱ ስራ ስለሚበዛበት እሱን አታናግሪው፣ በእኔ ኃላፊነት እኔ አስጨርስልሻለሁ አለችኝ። እሺ አል አሁንም ቢያንስ ለሳምንት ለ15 ቀን ትለኛለች። ያልቆ ስጠይቃት አታነሳለኝም እሷ። መጨረሻ ላይ ሳምንት ታገሽኝ፣ ለጥፋታችን ሁሉ ይቅርታ፣ አንድ ሳምንት ብቻ ታገሺ፣ በአንድ ሳምንት ውስጥ እኔ ያወጣልሻለሁ አለችኝ። 2 ወሩ እንደዛ ካለችኝ ራሱ የዛን ሰዓት 6 ወሩ ነበር። ጨርቅ ቀይር ያለችኝ፣ ጨርቅ ስቀይር 3,000 ብር ተጨማሪ ያለው አለችኝ። እሺ ጨምራለሁ፣ በሳምንት ውስጥ አደርስልሻለሁ አለችኝ። በዛ ተነጋግረን እሺ አልኳት። ይሄ 2 ወሩ መጅልሱም የለም ስልክም አያነሱም። ግን አጠቃላይ 8 ወር ሆኖ እስካሁን አልሰሩልኝም። እሺ ካልሰሩ ጊዜ ከሌላቸው ገንዘብ ይመልሱልኝ ስላቸው አይመልሱም። እህቲቱንም የእሱን እህት ሳናግራት ራሳችን አናግሪ እነሱን እኔን አላናገርሽኝም መጀመሪያ አለች።
Okay። ስለዚህ ቃል የተገባልሽ መጀመሪያ ቀብድ ስትከፊ አረቢያን መጅሊሱ በአንድ ወር እንደሚደርስልሽ ቃል የተገባልሽ አረቢያን መጅሊስ አሁን 8 ወር ሆኖት ወይ አረቢያን መጅሊሱ አልተሰራልሽ ወይ ገንዘብሽ አልተመለሰልሽ። ይህንን ነው አይደል እያልሽ ያለሽው?
አዎ ካልሰሩ ይመልሱልኝ ገንዘቤን። ስጀምር አሁን 8 ወር ሙሉ ጠብቄያለሁ፣ ገንዘቡ ይመልስልኝ።
ጥሩ። አንደኛ ዋትሳፕ ላይ ትልክልኛለሽ?
አዎ አለኝ።
እዚህ ላይ ቁጭ ብለሽ ላክልኝ። አሁን ሊያው
Okay።
ሰው እኮ በገዛ ብሩ ተሰቃየ። የአበሻ ልብስ ያዛሉ ወይ ላብላብ የሚሸጥ ወይ የተነጫጨ ነው የሚመጣላቸው።
እንግዲህ እኛ ጋር በዚህ 8 ወር ውስጥ እኔ ጋር መጅሊስ ያሰራችሁ ሰዎች ካላችሁ እዚህ ያለውን ነገር ማውራት ትችላላችሁ። ቢያንስ ቢያንስ በዚህ 8 ወር ውስጥ ቢያንስ ያለ ማጋነን ከ3000 እስከ 4000 ያለ መጅሊሶችን ሰርተናል። ሌሎቹም ማውራት ይችላሉ። በመሀል ደግሞ በስራ ላይ መርሳት ሊኖር ይችላል፣ የተለያዩ ነገሮች ይችላል እንጂ በፍጹም የሰው ሀቅ ምንበላም በልተን ማናውቅም። ምክንያቱም ትርፍ ምርትን ያለን እኛ አልሐምዱሊላህ።
ልኬልሃለሁ ዋትሳፕ ላይ።
ሚዲያ ላይ customer ስትፈልጉ ማር ናችሁ፣ በፍቅር ነው የምታናገሩት። ከኋላ customer ቀብድ ከከፈለ በኋላ customer ስልክ አታነሱ። Customer ክፍያ ከፈጸመ በኋላ፣ አንዴ ከገዛ በኋላ ተመላልሶ customer እንዲገዛችሁ አትፈልጉም። Customer customer ን እንዲያመጣላችሁ አትፈልጉም። Customer is always right። Customer king ነው። አበሾች ቢዝነስ ውስጥ ከመግባታችሁ በፊት ወይ ስለ sales፣ ስለ customer service ተማሩ። Customer እንዴት treat እንደሚደረግ ተማሩ። ሰው ብሩንም ከፍሎ ተመናጭቆም famous ኡ ሲመጣ ነፃ ነው።
ፋፊ ይቅርታ፣ የመጀመሪያ ያወራ ነው በዋትሳፕ ነው በቴሌግራም ነው በምንድን ነው? Screenshot የለም።
በዋትሳፕ ነው።
History የለውም ብዬ ነው። ወደ ላይ ስወጣ ምንም አይነት history የለኝም። የላክሽልኝ screenshot ደግሞ የሚያሳየው
ያወራነው ሁሉ ራሱ record አለ።
ቆይ ተዋት፣ ባለቤቴን ተያት። ከኔ ጋር ነው ያወራሽው፣ እኔ ጋር አውሪ። አሁን የቴሌግራም ላይ ነው ኢሞ ላይ ነው የላክሽው screenshot ወይ የቴሌግራም
ማለት ነው ፋፊ፣ እኔ ባለቤቱን ብሆን እኔ ጋር መጥተሽ ብታወሪኝ እኔ ምን አገባኝ? የጀመርሽው ከባሌ ጋር ነበር ነው።
አቢቲ እሱ ስራ ስለሚበዛበት እሱን አታናግሪ እኔ አስጨርሽሻለሁ ስላለችኝ ነው።
አይ በስራ እኮ እንዴ አይደለም። እሷም አይደለም፣ general manager ነች እኮ፣ ይመለከታል፣ እሱ ይመለከታታል።
ጨራሽ ነበር።
General manager ስራው ላይ አሳትፌ የሰራች ነው። እኔ CEO ነኝ፣ እሷ general manager ነች።
እና history የተነጋገራችሁበት history እንዴት የለሽም አንቺ?
History የለሽም? እኔ ጋር የለም። እስከ ላይ እስከታች የሚያሳይኝ screenshot ደግሞ የላክሽልኝ ወይ የቴሌግራም ነው ወይ የኢሞ ነው።
የደረሰኙ ቀን የዛሬ 8 ወር transfer የተደረገ ነው። የደረሰኙ ቀን
እኔ ስለደረሰኙ አይደለም፣ ስለደረሰኝ እሱን check እናደርጋለን። እኔ እያልኩ ያለሁት ስለ order ያወራነውን order ነው። Order ኦቹን ማለት ለማየት እኮ ነው። ምን አይነት ሜትር ነው ምን አይነት የለኝ ምንም ነገር data።
Record ንም ልክ ይላል። በነገራችን ላይ መጀመሪያ ጊዜ ሳወራህ የነበረው ቀፎ ስቀይር record ጠፍቶብኛል። ግን ከዛ ወዲህ ያወራ ነው ልክ ይልሃለሁ record ኡን።
አዎ፣ የአንዳንድ ሰው ዋትሳፕ ደግሞ 24 hour disappear የሚል አለ። እሱ ክፍት ከሆነ የአንዳንድ ሰው disappear after 24 hour conversation ከማንም ሰው ጋር የሚያደርገው disappear እንዲሆን ከተደረገ after 24 hour ከዛ ሰው ጋር ያለሽ conversation automatically ይጠፋል።
ወላሂ ጠፍቶብኝ ነው። እኔ አንተን ለማጭበርበር ምናምን አይደለም ወላሂ። ስለዚህ ደረሰኝ
ምናምን ለምንድን ነው የምትሚው? ማን መሀላ ጠየቀሽ? እዚህ ጋር ምን አማማለሽ? Already ደረሰኝ። Customer እኮ አይለማመጥም። አንቺ customer ነሽ አይደል? Customer እኮ ነሽ አንቺ። ደረሰኝ
ሀቡ የተለማምጬ ራሱ ሰርቶልኝ በሆን ካልሰራህ እኔ ሚዲያ ላይ ሳልመጣ
መብታችሁ ስለማታስከብሩ፣ ስለምትሽለጠለጡ፣ customer ሆናችሁ በብራችሁ service እየገዛችሁ ወላሂ ማርያምን እያላችሁ እየለመናችሁ ለምናችሁ ገንዘብ ከፍላችሁ እናንተ ናችሁ መብታችሁን ራሳችሁ ዝቅ እያደረጋችሁ ያላችሁ።
በጣም ብቻ ለኸይር ነው።
Customer ሆነሽ ወላሂ ወላሂ ትያለሽ። ሚዲያውን ተጠቀሙበት በስነ ስርዓት customer
በነገራችን ላይ ማን ነው ፋፊ ነው አለ ስምሽ?
አዎ።
እሺ order ሽ okay ትክክል ነው። 5 ወር ሆኖታል፣ 8 ወር አይደለም። December 16 ነው የላክሽው እንደሚያሳየኝ ማለት ነው። ገብቶሻል? አሁን እኔ ወደ ላይ ገብቼ order ኡን ሜትሩ ምናምን ለማየት ፈልጌ ላገኘው አልቻልኩም።
ወላሂ ከኔም ጋር ጠፍቷል።
እሺ ጥሩ። ቤት እኔ ቤት ነው ያለሁት። ትንሽ አመም አድርጎኝ ወደ ቤት መጥቻለሁ እንጂ ስራ ቦታ ብገባ ኮምፒውተር ላይ አወጣ ነበር እንዳለ date ኡም ያወጣልኛል። ምክንያቱም receipt ኡ ስላለ ማለት ነው። ገብቶሻል? እና
ይሁን 5 ወርም ካልክ ይሁን እንጂ እሱ ብዙ ጊዜ ሆኖታል።
December, if it's December, now we are in July.
ወር ነው። ምናልባት በመሀል አንዳንድ ጊዜ ምን ይኖራል መሰለሽ ፋፊ፣ አሁን ለምሳሌ order ብዙ ጊዜ እናንተ አረብ ሀገር ያላችሁ ሴቶች ምንድነው ብዙ ጊዜ መጅሊስ የምታሰሩት ወደ ሀገር ልትገቡ ስትሉ ነው። ወደ ሀገር ልንገባ ስንል መጋዘን ይቀመጥ ምትሉኝ ያላችሁ ማአት። አሁን ሰሞኑን ወደ 8 10 መጅሊስ ነው የላክነው ሀገር ይቀመጥ ብሎ ወደ ሀገር ይገቡ ማለት ነው። ከዛ አንጻር መጋዘን ተሰርቶ ተቀምጦ ሊሆን ይችላል። ያን ነገር ነገ ነው ሄጄ check ማረገው። እንደገና ደግሞ store keeper አለች፣ store manager አለች። ያን ሁሉ ከነሱ ጋር ሄጄ ያሉ ያለሽን order ከዛ በተረፈ ግን እንጂ እኔ በፍጹም፣ ምክንያቱም እዚህ ጋር ሀቢባ አንድ ነገር እንድታገናዝብ የምፈልገው ምን እንደሆነ ታውቂያለሽ ሀቢባ? ይቅርታ ቅድም ስሜታዊ ሆኜ የገባሁት እርዳታ አንሰበስብም እኛ ስራ ነው የምንሰራው። የሚገርምሽ አንቺ መተሽ እኔ ጋር ብታሰሪ ራሱ በጣም ደስ ይለኛል። ወላሂ አላህ በሚያውቀው ማለት ነው። አላህ በሚያውቀው በእርግጠኝነት እኔ ጋር መጅሊስ ያሰራችሁ ሰዎች ካላችሁ እዚህ ግቡና አውሩ። በጣም ደስ ይለኛል። እኔም በራሴ ስለምተማመን ነው። ሁለተኛ በጣም ምርት አለን፣ ከፍተኛ ምርት አለን፣ bonded አለን፣ material ኦች አሉን። አልሐምዱሊላህ ከባንክም credit እናገኛለን፣ ከፋብሪካ credit እናገኛለን። ገባሽ?
እቃ እኛ ጋር ሊቀር አይችልም። የሰው ብር እኔ እኮ ያናድድኝ እኮ ይሄ ነው፣ ሌላ ነገር አይደለም። ግን ምን ይኖራል መሰለሽ እህቴ፣ እዚህ አረብ ሀገር ያሉ እህቶቼ ብዙ ጊዜ ያዙና ይቆያሉ። ለምሳሌ አሁን ቀብድ ትከፍልና ወይ ቤተሰብ ጋር የሆነ ችግር አለ ወይ በተለይ ብዙ ጊዜ ከባል ጋር ነው ያለው ጭቅጭቅ። ምክንያቱም ለባሎቻቸው ብር ይልካሉ፣ ባሎቻቸው ብር አይልኩም። አንድ ሁለተኛ ወይ ባሎቻቸው ብሩን ይፈልጋሉ፣ እኔ ጋር መጥተው እንዲያሰሩ አይፈልጉም። በተሳሳተ ብር ነው ማሳሳት የሚፈልጉት። ለምሳሌ እኔ ራሱ ገጥሞኛል። በ100,000 ብር የሚሰራውን ስራ 120,000 በልና 20,000 ብር ለእኔ ስጠኝ፣ 100,000 ብር ውሰድ። ከሚስቱ ጋር ከሚስቱ ላይ ማለት ነው 20,000 ብር የሚበላው። ወላሂ እምቢ ነው የምለው እኔ። ለምንድን ነው ሐራም አልበላም። አንደኛ ስደት ላይ የነበርኩ ሰው ነኝ፣ በጣም የለፋው ሰው ነኝ። እናቴም ስደት ላይ ሆና ነው ያሳደገችኝ። Even እኮ ስደት ላይ ያሉ እህቶቼ የሚገርምሽ ነገር ሀቢባ 30 ምናምን ሺህ ልኮልኝ የመቶ ምናምን ሺህ ሰርቼ ታውቂያለሽ፣ በአማና ሀገር ልኬ ከዛ በኋላ ብር እንደሚመጣልኝ።
በጣም ደስ የሚል ነገር ነው። ያ ግን አንተ ላይ pressure የሚበዛብህ ከሆነ አይመን፣ አንተ ላይ ስራ የሚበዛብህ፣ ብዙ order የሚበዛብህ ከሆነ ረዳት መቅጠር አለብህ።
ሺህ ብር ልካለኝ።
Customer ሁልጊዜ
አሁን እኮ ተስተካክሏል ሀቢባ፣ አሁን ተስተካክሏል። አሁን ይሄ ከዛሬ 6 ወር 8 ወር በፊት የነበሩ ችግሮች ነበሩ። እኔ ብቻዬን ነበር የምሰራው። Order አረጋለሁ፣ እቃው material ገባለው፣ ደሞዝ ላይ አለው፣ እዛም አለው። አሁን ባለቤቴን አመጣው፣ እህቴን አመጣው፣ ሰራተኞችን ቀጥር። አሁን ወደ 28 ሰራተኞች ነው ያለ ነው። ስራ በፍጹም አይስተጓጎልም። አልሐምዱሊላህ በሳምንት በ10 ቀን፣ በሳምንት በ10 ቀን፣ በ15 ቀን ይወጣል። ሳምንት 10 ቀን፣ 15 ቀን ይወጣል። ለሰርግ፣ ለመልስ፣ ለምናምን። የሚገርምሽ ነገር ፋፊም እርግጠኛ ነኝ አይመን ብሬን ይበላል ብላ አትጠረጥርም። ይሄን ጥያቄ ጠይቅልኝ። አይመን ብሬን ይበላል ብላ አትጠረጥርም። በእርግጠኝነት ነው የምልሽ።
ለሌላ ሰው የሚሰራ አይመን፣ አንድ ነገር፣ ለሌላ ሰው የሚሰራበትን ቦታ አይመንን እዩት ብዬ አይደለም ገንዘብ የላኩት። ታውቃለህ፣ በአንተ account ነው አምኜ የላኩት ማለት ነው። የማውቀው በሚዲያ ነው። Okay፣ ግን አንተ ለረመዳን ነው የምፈልገው ስልህ ኢንሻአላህ እሺ ለቤተሰብ ነው ስለ ራሱ ይመርቁሻል።
ረመዳን ማለት ሀቢባ ስንት ቀን ነው የረመዳን ስራ? የረመዳን ስራ 24 ቀን ነው። በ24 ቀን ስንት መጅሊስ እንዳወጣን ታውቂያለሽ? 1100 መጅሊስ ነው ያወጣ ነው። አላህ ሻሂድ ነው።
ረመዳን እኮ በስንት ወር ከምናምን ወይ 2 ወር አለው ገና እንደዛ ያልከኝ ማለት ነው።
አይ ነው፣ እሱን ልነግርሽ ነው
ማለት ላይ ደግሞ እዛ ይቀመጥ አላልኩም እኔ አይመን እፈልገዋለሁ።
አንቺን አይደል፣ no፣ አንቺን አላልኩሽም እኮ ይሉኛል ነው። እና ብዙ ጊዜ አሁን ለምሳሌ ረመዳን ላይ new order ሳንቀበል previous order ነው የሰራ ነው። የሚገርምሽ ነገር አሁንም እንደዛ ነው እየሰራን ያለ ነው። እና እኔ በእርግጠኝነት ነገ ሲሄድ በእርግጠኝነት የአንቺ መጅሊስ በእርግጠኝነት እዛ እንደማገኘው ወይ መጋዘን አግኝቼዋለሁ ወይ አልተሰራም። ከሁለት አንዱ ነው የሚሆነው።
Okay፣ አሁን እዚህ ጋር የምፈልገው ነገ ከፈለክ ወይም መጅልሱን ታወጣልኛለህ ወይ ብሩን ትመልስልኛለህ? አይመን በሀቢባ ፊት።
ኧረ ይሄ ማስፈራራት
ነሽ። በእኔ ፊት ብቻ አይደለም፣ እዚህ ጋር 6700 ሰው ቁጭ ብሎ እየሰማ ነው።
ሀቢባዬ ቆይ ቆይ፣ እንዴ ተይ እንጂ፣ አትቅኝ እንጂ በመካከላችን ተይ እንጂ፣ እኛ የተስማማን። ኧረ ተይ ተይ።
እኮ ግን 6700 በሀቢባ ፊት ስትል እኔ ብቻ አይደለሁም ያለሁት እዚህ ጋር።
አይደለም፣ no።
6700 ሰው አለ፣ እነሱ እየሰሙ ነው። ስለዚህ አሁን መቼ ወይ ብሯን ወይ ሶፋዋን እንደምትሰጣት ንገረን። አንድ ሁለተኛ ደግሞ ይቅርታ መጠየቅ አለብን።
እኔ ቀጠሮ አልፈልግም።
አንቺ ፋፊ አንዴ ዝም በይ ልናገር፣ ተራ በተራ እንናገር። አንደኛ የሰው ልጅ customer ደግሞ በአንተ ቦታ ነጋዴ በሆን ለ customer ኤ በአንድ ወር ብዬ ቃል ገብቼለት ማለት ነው። እኔ አሁን እኔ በሆን order ያደረኩት በሷ ቦታ በአንድ ወር ያልቃል ብለኸኝ እኔ በአንድ ወር ፕላን አድርጌ በዛን ጊዜ በአንድ ወር ውስጥ ባይደርስልኝ customer ነኝ፣ በጣም እናደዳለሁ። ምክንያቱም ለ customer የምንሰጠውን ቃል ቃላችንን መፈጸም አለብን። በአንድ ወር ተብላ December፣ አሁን July ነው፣ 8 ወር ሆነው። ስለዚህ እስከ ዛሬ በአንድ ወር ብዬ 8 ወር ስላቆየሁብሽ ይቅርታ። እንደገና ስልክሽን ብሩን ከተቀበልኩ በኋላ ስልክሽን ስላላነሳው እስከ ዛሬ ይቅርታ። ስልክ ስላላነሳላት ነው። ባለቤትህን search አድርጋ ከፌስቡክ ላይ የባለቤትህን ቁጥር አውጥታ ከባለቤትህ ጋር contact ያደረገችው አንተ ስልክ ስላላነሳህላት ነው። ስለዚህ ለ customer ኦቻችሁ ስልክ አንሱ። ለ customer ስልክ የምታነሱት ለመጀመሪያ ጊዜ ብር እስኪልክ ብቻ መሆን የለበትም። ሁልጊዜ ለ customer ስልክ አንስታችሁ ቃላችሁን አክብራችሁ በተባለው ቀን order ኡን ማድረስ አለባችሁ። Order ኡ over ሆኖባችሁ ማድረስ ካልቻላችሁ ከአንድ ቀን ቀደም ብላችሁ customer ጋር ደውላችሁ ይቅርታ ነገ ነበር ቃላችን፣ ግን ነገ ማድረስ አልቻልኩም በዚህ በዚህ ምክንያት፣ ግን በዚህ ቀን አደርስልሻለሁ ይባላል። እቺ ሰው ስልክ የሚያነሳላት ስላጣች፣ የሚሰማት ስላጣች ነው የኢትዮጵያ ሕዝብ ስሙኝ ብላ እዚህ ጋር የመጣችሁ። እኔ ጋር አይደለም የመጣችሁ፣ ህዝቡ ጋር ነው የመጣችሁ። ይህን ቲክቶክ እኔ ልክፈተው እንጂ ህዝቡ ነው የሰውን ችግር እያዳመጠ መፍትሄ እየሰጠ ያለው። ስለዚህ ሰው ተቸግሮ በዝቶበት ገንፍሎ እንዲወጣ አታድርጉ። እዛው በውስጥ መጀመሪያ አንተ ጋር ሞክራለች፣ ባለቤትክም የቻለችውን ያህል assist አድርጋታለች።
ከአቅማችሁ በላይ order አትቀበሉ። ማለት አሁን ብዙ order አለብን wait እያላችሁ customer ኡንም ሌላ ቀጠሮ መስጠት ይሻላል። ገንዘብ
ትክክል ነሽ ሀቢባዬ። በጣም የሚገርምሽ ነገር አንዱ company ያችን ስናጠና የዛሬ 4 ወር አካባቢ ነው። ከዛ በኋላ ችግሮች አልነበሩም። ስናጠና አንዱ ያገኘነው ነገር ምንድን ነው? Order በምንቀበልበት ሰዓት አቅማችንን እያየን ጊዜም እያስረዘምን እና እኔ ሰው በጣም shame እየያዘ በጣም ሼምኛ ስለሆንኩኝ shame እየያዘ የዛሬ ሳምንት የምፈልጉ ስል okay እሺ የዛሬ ሳምንት እላለሁ እና እቃው ደግሞ አይደርስም። ታውቂያለሽ፣ በመሀል ደግሞ የሚገባ እንትን አሉ። ለምሳሌ ይመጣሉ፣ አዲስ አበባ እናቶች አሉ የሚመጡ፣ እኔ ልጄ ሆድ አሞኛል የሆነ ፕሮግራም አለኝ ይላሉ። So ምንድን ነው የሚሆነው መሰለሽ? መደራረቦች አመጣው። ከዛ ስህተቱ ሲገኝ ማጋ ተገኘ፣ እኔ ጋር ተገኘ። Management ኡ እንደ management ስንቀመጥ 80% አይመን ነው ጥፋተኛው ተባለ። ለምንድን ነው first in first out መሆን ሲገባው first in last out ነው እየሆነ ያለው። መጀመሪያ የገባው መጀመሪያ እየወጣ አይደለም የሚለው ተስተካከለ እና የተማሩ ሰዎችን በዲግሪ የሰለጠኑ ሰዎችን ቀጠርን። ሁለት ሰዎች፣ አንደኛው ለ store፣ አንደኛው ደግሞ ለወርክሾፕ ማለት ነው። ሌላኛው ደግሞ ለ showroom። ከዛ ባለቤቴን ያመጣሁና ባለቤቴን ደግሞ finance manager አረኳት ማለት ነው። እህቴን ደግሞ ከግሎሪያስ company ያመጣሁና HR ም ችግር ነበር። ሰራተኞች በጊዜ አይገቡም። እኛም ራሱ የሚገርምሽ ሀቢባ ከውጭ እንደ መምጣቴ በ100 ብር የሚገዛውን raw material 300 ብር እያሉኝ እኔን እየሸወዱ፣ በሜትር 600 ብር የሚሸጠውን ጨርቅ 1000 ብር እያሉኝ፣ የሚገርምሽ ነገር በግራም በምንድን ነው ይሄ በ100 ግራም የሚሸጠውን ጥጥ በስንት መሰለሽ የሚሸጠው? 125 ብር የሚሸጠውን።